Flood stage, thousands are still without power following the horrific tornadoes.
የዛሬውስ ክስተት ታይቶና ተሰምቶ አያውቅም። ሁኔታው አደገኛ ነው። ኃይለኛ ጎርፍ፣ የመሬት መናወጥ፣ እሳተ ገሞራ በየስፍራው አለ። ምድሪቱ ቀውጥ ይሆናለች። እረ እጅግ ያስፈራል።
I advise you to take cover immediately.
Look, Mommy, there's Jesus.
The books of Bible prophecy have long been shrouded in mystery.
መጽሐፍ ቅዱስ ስለ መጨረሻው ዘመን የሚናገረውን ስንመረምር ብዙ ምስጢሮችን እንረዳለን። ለመሆኑ የአውሬው ምልክት ምንድን ነው? ከቆዳችን ስር የሚቀረጽ የኮምፒውተር ቁጥር ነው ወይስ ከዚህም በበለጠ የረቀቀ አስማት ነው? ጸረ ክርስቶስስ ማን ነው? ይህ አደገኛ የእግዚአብሔር ጠላት በምድር ላይ እየታየ ነውን? ወይስ በጨለማ ውስጥ ሆኖ እየተጠባበቀ ነው? የምድራችን የመጨረሻ መከራ የሚያመጡት አንዳንድ አሸባሪዎች ናቸውን? የአርማጌዶንን ጦርነት የመጨረሻዎቹን ሰባቱን መቅሰፍቶች በዓይናችን እናያቸው ይሆንን? ጌታ ሲመጣ እኛ ተለይተን እንዳንቀር ምን ማድረግ አለብን? የመጨረሻዎቹን ቀናት ልናውቃቸው እንችል ይሆንን? የመጨረሻዎቹ ክስተቶች በመጽሐፍ ቅዱስ መነጽር
Will reveal what the Bible really says about Earth's end time events. Join me now as we uncover the amazing facts behind the final events of Bible prophecy.
ዳንኤል ሆይ፣ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎች ይመራመራሉ፣ ዕውቀትም ይበዛል።
Shall increase.
The end of the world. Will it ever happen? If so, when?
የዓለም መጨረሻ የሚባል ነገር አለ? ካለስ መቼ ነው? በየትኛውም ዘመን ከተነሱት ጥያቄዎች ሁሉ ይህ ጥያቄ በጣም አወዛጋቢ ነው። የመጽሐፍ ቅዱስ ጸሐፊና ነቢይ የሆነው ዳንኤል የዓለም ታሪክ ከመደምደሙ በፊት ዕውቀት እንደሚበዛ ተናግሯል። ይህ በእርግጥ ሆኗል። እስቲ ለምሳሌ ያህል በሞተር የሚንቀሳቀሱ መጓጓዣዎች በቅርብ ጊዜያት እንዴት እየረቀቁ እንደመጡ እንይ። ለ16 ክፍለ ዘመን ሰው ከፈረስ በፈጠነ መንገድ አልተጓዘም። አሁን ግን በየብስ ብቻ ሳይሆን በአየርና በውሃ ላይ እየገሰገስን ነው። በአንድ ትውልድ ዕድሜ የኮምፒውተር ቴክኖሎጂ አብዮት በምድር ሁሉ ላይ ፈንድቷል። ይህንንም አባቶቻችን እንኳን ሊያዩት ሊያልሙትም አይችሉም። የዚህ ጥቅስ የበለጠ ትክክለኛ ትርጉም ደግሞ በቃሉ ዙሪያ የሚኖረን ዕውቀት ይጨምራል የሚል ነው። ደግሞም እንደተተነበየው ይህም ተፈጽሟል። ስለ መጨረሻዎቹ ክስተቶች የሚናገረው ግን የዳንኤል መጽሐፍ ብቻ አይደለም። ለመሆኑ በጥንታዊ የእግዚአብሔር ቃል ጽሑፍ ውስጥ ሌላ ምን የተሰወረ ነገር ይኖር ይሆን?
Within the ancient texts of Scripture.
ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው።
አንድ ሰው በዓለም ዙሪያ የሚካሄደውን ለአጭር ጊዜ ተመልክቶ የፖለቲካ ኃይሎች፣ ከቁጥጥር ውጪ የሆኑ የተፈጥሮ ኃይሎች ምን ያህል ምድራችንን ለመኖር እጅግ አደገኛ ስፍራ እንዳደረጓት መመስከር ይችላል። እስኪ ያስቡት፣ ባለፉት 100 ዓመታት ውስጥ ዓለማችን በሁለት የዓለም ጦርነት ውስጥ አልፋለች። እንዲሁም ብዙ ሌሎች ግጭቶችንም አስተናግዳለች። መስከረም 11 የአሸባሪዎች ጥቃት፣ እሳተ ገሞራው፣ የመሬት መንቀጥቀጦችን ጨምሮ ሰደድ እሳቶች፣ ጎርፎች፣ አውሎ ነፋሶች፣ ብዙዎችን ያጠፉ ማዕበሎች፣ እንዲህ የመሳሰሉትን ቀውሶች ምድራችን ማስተናገዷን ቀጥላለች። በሚያስገርም ሁኔታ ዮሐንስ በትንቢቱ ሰዎች ምድርን ለማጥፋት እንደሚቃጡም ተንብዮ ነበር።
ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችም ለነቢያትና ለቅዱሳን ስምህንም ለሚፈሩት ለታናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፉትን ታጠፋ ዘንድ ዘመን መጣ።
ይህ ትንቢት በጉልህ ሁኔታ እንደተፈጸመ ግልጽ ነው። ከጥቂት ዓመታት በፊት ሰዎች በቅርብ ርቀት ላይ ያለን ጠላት ብቻ ለማጥቃት የሚያስችል መድፍን ከመተኮስ የበለጠ ማድረግ አይችሉም ነበር። አሁን ግን የማጥፋት ኃይላቸው ይህ ነው ተብሎ የማይገለጽ መሳሪያዎችን በእጃችን ይዘናል። እነዚህም መሳሪያዎች ሕይወትን ከምድረ ገጽ በቅጽበት ውስጥ ለማጥፋት የሚያስችሉ ናቸው። እንዲያውም ኢየሱስ ራሱ የምጽአቱ ጊዜ ጥቂት ቢዘገይ ምንም አይነት ሥጋ ለባሽ በምድር እንደማይተርፍ ተናግሯል። ክርስቶስ እነዚህን ሁሉ አደጋዎች እንደምንጋፈጥ ማስጠንቀቂያ ሰጥቶናል። ሆኖም ግን እነዚህ ሁሉ የመጨረሻዎቹ ክስተቶች ጅማሬ ናቸው። የምድራችንን የመጨረሻ ክስተቶች ለማነሳሳት ሰዎች ማድረግ የሚችሉት ነገር ይኖር ይሆን?
ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ።
ያሳለፍናቸው ጥቂት ዓመታት በደንብ የታዘበ ሰው ምን ያህል የሞራል ውድቀት ጨለማ በምድራችን ላይ እንዳረፈ መመስከር ይችላል። እያንዳንዱ ትውልድ ተቀባይነት የሌላቸውን ባህሪያት እያወደሰና እያበረታታ ይገኛል። ከዚህም የተነሳ ዘመን ዘመንን ሲለውጥ የሰው ሞራል እጅግ እየወደቀ ሄዷል። በሚያሳዝን ሁኔታ ደግሞ እየተባባሰ ሄዷል። በኖህ ዘመን የነበረው አደገኛ የሞራል ውድቀት ምድርን ለውሃ ጥፋት ዳርጓት ነበር። በሎጥ ዘመን ደግሞ የሶዶምና ገሞራ ርኩሰት ከተማዋን ለእሳት ዳርጓቸዋል።
እንዲሁ በሎጥ ዘመን እንደሆነ ይበሉ ይጠጡም፣ ይገዙም ይሸጡም፣ ይተክሉም ቤትም ይሰሩ ነበር። ሎጥ ከሰዶሙ በወጣበት ቀን ግን ከሰማይ እሳትን ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚገለጥበት ቀን እንዲሁ ይሆናል።
ታዲያ በእኛስ ዘመን ያለው አሰቃቂ ሞራል ውድቀት ከሰማይ የእግዚአብሔርን ቁጣና ፍርድ የሚጠራ ይሆን? መጽሐፍ ቅዱስ በመጨረሻ ዘመን በመናፍስት ጠሪነትና በጥንቆላ ዙሪያ ትልቅ መስፋፋት እንደሚኖር ይናገራል።
Rise in spiritualism and the occult.
መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን ያጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል።
አስቀድሞ በቅዱሳት መጽሐፍ ተከልክሎ የነበረው ከሙታን መናፍስት ጋር ለመገናኘት የሚደረግ ሙከራ ዛሬ በጣም ተቀባይነት እያገኘ ሄዷል። ይህ በዘመኑ ቤተ ክርስቲያኖች ውስጥ ሳይቀር እየታየ ነው። እንዲህ ያሉ ነገሮችን የሚያሳዩ ፊልሞችና መጻሕፍት እጅግ በጣም ተወዳጅና ዝነኛ እየሆኑ መጥተዋል። በተለይም ደግሞ በወጣቶቻችን ዘንድ። ምንም እንኳን የሞራል ውድቀትና ከሙታን መናፍስት ጋር የሚደረግ ጥረት እየተስፋፋ ቢሄድም፣ ምንም እንኳን ኃጢአት ቢበዛም ቃሉ ጸጋም ከዚያ በላይ እንደበዛ ይናገራል። ስለዚህም በዚህ ሁሉ ጨለማ መካከል ኢየሱስ እንደተነበየው ወንጌል ለዓለም ሁሉ እየተሰራጨ ይገኛል።
ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል።
በአንድ ወቅት እጅግ የማይመስልና የማይቻል የነበረው የወንጌልን መልእክት በዓለማችን አራቱ አቅጣጫዎች የማዳረስ ሥራ አሁን ግን ተጨባጭ እየሆነ ነው። በሚስዮናውያን፣ በመጻሕፍት፣ በሳተላይት፣ በድረገጽ የወንጌል ሥራ በዓለም ዙሪያ እየሮጠ ነው። የደህንነት መልእክት እንደዚህ ዘመን በስፋት ተሰራጭቶ አያውቅም። መጽሐፍ ቅዱስ በእርግጥም በምድራችን ታሪክ ጠርዝ ላይ እንደምንገኝ በግልጽ ይጠቁመናል። የእውቀት መብዛት፣ የዓለማችን አለመረጋጋት፣ የሞራል ውድቀት እንዲሁም በመናፍስት ጠሪነት በጥንቆላ ዙሪያ እያደገ የመጣው ዓለም አቀፋዊ ፍላጎት በአንድነት ሆኖ መጨረሻው መቃረቡን ያሳየናል። የመጨረሻዎቹ ምልክቶች በፍጥነት እየተፈጸሙ ነው። ግን ከዚህ የበለጠ ብዙ ነገር አለ። መጽሐፍ ቅዱስ በመልካምና በክፉ መካከል የሚደረገው ተጋድሎ የመጨረሻውን ታላቁን የአርማጌዶን ጦርነት እንደሚያስነሳው ይገልጽልናል። በቅርብ ዓለማችን አይታው በማታውቀው ቀውስ ውስጥ የምትገባበት ክስተት ይከሰታል።
በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲህም ከቶ የማይሆን ታላቅ መከራ ይሆናልና።
ይህንን የመጨረሻ ቀውስ የሚያመጣው ምን ይሆን? ደግሞስ መቼ ነው የሚመጣው? ምናልባት ዓለምን የሚያጥለቀልቅ የአሸባሪዎች ጥቃት ይሆን? ምናልባት የኢኮኖሚ ውድቀት ይሆን? ወይም ምናልባት የመሬት መናወጥ ወይም ከሰማይ ተወርውሮ የሚመጣ የኮከብ ስባሪ ወይም የኬሚካሎች አደጋና የባዮሎጂካል ጦር መሳሪያዎች ጥቃት ወይም ምናልባት የእነዚህ ሁሉ ጥፋቶች ቅልቅል። መጽሐፍ ቅዱስ ክስተቱ በትክክል ምን እንደሆነ ባይገልጽም ክስተቱን ተከትለው የሚመጡትን ትዕይንቶች ግን ያብራራል።
You'll learn more about these astounding final events, shocking events that even most Christians are unprepared to meet.
ታላቁ መከራ ሲጀምር የምድራችን መሪዎች ይህ የመጣብን በክርስቲያኖች የተነሳ ነው ብለው ያስባሉ። በዚህ ጊዜ ግን እውነተኛ ክርስቲያኖች ከእግዚአብሔር የሚለቀቅላቸውን ልዩ የሆነ ኃይል ተቀብለው ጸንተው ይቆማሉ።
ከዚህ በኋላ ታላቅ ሥልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች።
የእግዚአብሔር ልጆች ላይ የሚያበራው ይህ ታላቅ ኃይል መንፈስ ቅዱስ ነው። እነርሱም ቅዱስ በሆነ ድፍረት ለእግዚአብሔር ይመሰክራሉ። ቤተ ክርስቲያናትን ለተሐድሶ በመጥራት የጠፉትን ወደ ክርስቶስ በማደም ድምፃቸውን ከፍ ያደርጋሉ። በእግዚአብሔር ቃል ላይ አቋማቸውን ያጸናሉ። ንስሐ ይገባሉ። የጌታንም ትእዛዝ በታማኝነት ይጠብቃሉ። የመነቃቃት መንፈስ በዓለማችን ዙሪያ ይለቀቃል። የእግዚአብሔር መንፈስ አገልጋዮች የቤተ ክርስቲያን አባላትን ለጠፉት ማዳን ይሰሩ ዘንድ ያነሳሷቸዋል። የመንፈስ ቅዱስ ሥራ ጉልህ ሆኖ እየታየ ሲመጣ የጥንቆላና የእርኩስ መንፈስ አሰራርም እየገነነ ይሄዳል። አታላይ አጋንንቶች ለብዙዎች በሞት የተለዩአቸውን ዘመዶቻቸውን መስለው ይታያቸዋል። እንዲሁም የቀድሞዎቹን የመጽሐፍ ቅዱስ ቅዱሳንን መስለው ይቀርቧቸዋል። የሰላምና የተስፋ ንግግርም ያደርጉላቸዋል። እንዲሁም አደገኛና አታላይ የሆኑ ትምህርቶችን ያስተምሯቸዋል። እንዲህ ካሉት መጽሐፍ ቅዱስ ሊያስጠነቅቀን
ምልክት እያደረጉ ያጋንንት መናፍስት ናቸውና በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገሥታት ይወጣሉ።
እንደምታስቡትም እንዲህ ያሉ መገለጦች በሰዎች አእምሮ ውስጥ ትልቅ ነገርን ጥለው ነው የሚያልፉት። እስከዚህ ጊዜ ድረስ ቤተሰብም ሆነ ቤተ ክርስቲያን በዓለም አቀፍ ደረጃ እያደገ የመጣውን ክፋት ለመቋቋም ምንም አላደረገም። በእነዚህ ፖለቲካዊ፣ የሞራልና የተፈጥሮ ምስቅልቅሎች ውስጥ ሰዎች የኃጢአትን መስፋፋት ለመግታት የተቻለውን ሁሉ እየሞከሩ ነው። እግዚአብሔራዊ የሆኑ መመሪያዎች እንዲያስተምሩ፣ ምድሪቱም ሰላም እንድታገኝ የሃይማኖት መሪዎች ጥያቄ ያቀርባሉ። ከዚህም የተነሳ መንግስት ከእግዚአብሔር ሕግ ጋር በቀጥታ የሚቃረንን ሕግ ያወጣል። እንዲህ ያለ ሲሆን በታሪክ ውስጥ ይህ የመጀመሪያው አይደለም። ተመሳሳይ የሆነ ታሪክ በዳንኤል መጽሐፍ ምዕራፍ 3 ላይ ልታስታውሱ ትችላላችሁ። ባቢሎናውያን በተሰበሰቡ ጊዜ እርሱ ለሰራው የወርቅ ምስል ይሰግዱ ዘንድ ትእዛዝ አወጣ። ሆኖም ግን ሦስቱ ዕብራውያን ወጣቶች ይህን ትእዛዝ እግዚአብሔር ለጣዖታት መስገድን በተመለከተ ከሰጠው ሁለተኛ ትእዛዝ ጋር በቀጥታ እንደሚቃረን ተረዱ። ለእግዚአብሔር እውነተኛ ሆኖ ለመቆም በመወሰን ለምስሉ አንሰግድም አሉ።
ንጉሡም በዚህ ተበሳጭቶ ወደ እሳት ውስጥ እንዲጣሉ አዘዘ። እግዚአብሔር ግን ተአምራዊ በሆነ መንገድ ጣልቃ ገብቶ ሕይወታቸውን አዳነው። ከዚያም ዳንኤል በአናብስት ጉድጓድ ውስጥ የተጣለበት ታሪክ ይቀጥላል። የፋርስ ንጉሥ ከእርሱ በቀር ማንም ለማንም ለ10 ቀን እንዳይሰግድ ሕግ አውጥቶ ነበር። ዳንኤል ግን ይህንን ሕግ መታዘዝ ማለት የእግዚአብሔርን የመጀመሪያ ትእዛዝ መጣስ ማለት እንደሆነ ያውቅ ነበር። ስለዚህም ዳንኤል በድፍረት በግልጽ በየዕለቱ ወደ እግዚአብሔር መጸለዩን ቀጠለ። ሕይወቱን አደጋ ውስጥ እየጨመረ እንዳለ ቢያውቅም የዳንኤል ጠላቶች ይህንን የዳንኤልን ተግባር ወዲያውኑ ለንጉሱ ሪፖርት አደረጉ። እርሱም ዳንኤል ወደ አንበሳ ጉድጓድ እንዲጣል አደረገ። ሆኖም ግን አሁንም በድጋሚ የእግዚአብሔር ተአምራዊ ኃይል ዳንኤልን ከአንበሳ ጉድጓድ አወጣው። ልክ እንደዚያው በመጨረሻዎቹ ቀናት የክፉ ኃይል መንግስት ሰዎች እንዴት እግዚአብሔርን ማምለክ እንዳለባቸው ሕግን እንዲያወጡ እንደሚጫናቸው የራእይ መጽሐፍ ይተነብያል። ከውጭ ሲታይ እነዚህ ሕጎች ሞራልን ለማሳደግ የታቀዱ ይመስላሉ።
ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ።
እንዲህ ባለው ዘርፈ ብዙ ቀውስ በበዛበት ጊዜና ዓለማችን ዓለም አቀፋዊ መረጋጋትን እጅግ በተራበችበት ወቅት ኢየሱስ ተመልሷል፣ ኢየሱስ መጥቷል የሚል ዜና በየአቅጣጫው መስተጋባት ይጀምራል። በዜና ማሰራጫዎች፣ በጋዜጦች ይህ ዜና ይነዛል። ክርስቶስ ተብዬውም ተአምር ሲያደርግ ይቀረጻል። ክርስቶስ በቅዱሳት መጻሕፍት የተናገራቸውን ብዙ ቃላት ሲደግም ይደመጣል። ይህም ክስተት በሳተላይት በዓለም ዙሪያ ይተላለፋል። ብዙዎችም ዓይን ሁሉ ያየዋል የተባለው ትንቢት በዚህ ተፈጸመ ብለው ያስባሉ። ብዙ ሃይማኖቶች የሚመለስን አዳኝ በናፍቆት እየተጠባበቁ ነው። ይህም የሚያብረቀርቅ ግለሰብ የጸሎታቸው መልስ መስሎ ይሰማቸዋል። መጽሐፍ ቅዱስ ግን በሁለተኛ ቆሮንቶስ ላይ ሰይጣን ራሱ በብርሃን መልአክ ውስጥ ሆኖ ተሰውሮ እንደሚመጣ ያስጠነቅቀናል። እርግጥ ነው ሰዎች እጃቸውን ዘርግተው እንኳን ደህና መጣ ያሉት እውነተኛውን ክርስቶስ አይደለም። ይልቁንም የእግዚአብሔርን ልጅ ጭንብል አጥልቆ የመጣውን ሰይጣን ነው። ይህንንም በማድረግ የዓለምን ሰዎች በአንድ አሰልፎ አስመሳይ አምልኮውን ለማጠናከር ሰይጣን ይጠቀምበታል። በዚህም ሰይጣን በሰው ዘር መካከል ታይቶ የማይታወቀውን የማታለያ ዕቅዱን ተግባራዊ ያደርጋል።
Human race. Satan's deceptions prove to be a powerful motivating force in the world.
የሰይጣን ማታለያ በዓለም ላይ ያለ አደገኛ ለሥራ የማነሳሻ ኃይል ይሆናል። ታላላቅ የሃይማኖት መሪዎች ይህንን አታላይ ክርስቶስ እንዲሁም እርሱ የሚያስተዋውቀውን የተሳሳተ የአምልኮ ስርዓት ይቀበሉታል። ዓለም አቀፋዊው ጥፋት እየበረታ ሲሄድ የቤተ ክርስቲያን መሪዎች ከዚህ በኋላ የምናባክነው ጊዜ የለም ብለው ያስባሉ።
የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው።
ሁሉም ሰው አይታለልም። ጥቂቶች መጽሐፍ ቅዱስ ስለዚህ አስገራሚ ማታለያ አስቀድሞ እንደተናገረ ያስባሉ። የዚህም ሐሰተኛ መሲህ ግብ ሰዎችን ከእግዚአብሔር ሕግ ማራቅ እንደሆነ ይረዳሉ። ደግሞም ሰይጣን እንደ ብርሃን መልአክ መስሎ ሲቀርብ ይህ የመጀመሪያው ጊዜ አይደለም። ክርስቶስ በምድረ በዳ በተፈተነ ጊዜ ሰይጣን እንደ እግዚአብሔር መልእክተኛ መስሎ ነበር የቀረበው። ነገር ግን ኢየሱስን የእግዚአብሔርን ቃል እንዲጥስ በፈተነው ጊዜ እውነተኛ ማንነቱን ገለጸ። አሁንም በድጋሚ ተመሳሳይ ዘዴን በመጠቀም ዓለምን የእግዚአብሔርን ሕግ እንድትጥስ ይፈትናል።
ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም።
ዓለም ቁርጥ ያለ ውሳኔ ለመስጠት የምትገደድበት ስፍራ ላይ ደርሳለች። ሐሰተኛው ክርስቶስና በምድር ላይ የሚኖረው ጦርነት ዓለምን በሁለት ጎራ ይከፍላታል። እነዚህም መጽሐፍ ቅዱስን የሚከተሉና አውሬውን የሚከተሉ ናቸው። ጭንቀት የሰዎችን ልብ ይሞላል። ሃይማኖት ደግሞ የሁሉንም ሰው አእምሮ የሚቆጣጠር ርዕስ ይሆናል። በቴሌቪዥንና በሬዲዮ ቃለ መጠይቅ፣ የፍርድ ቤት ክርክሮች የእግዚአብሔር እውነተኛ ተከታዮች ወደ አደባባይ ይመጣሉ። እርሱም በመጽሐፍ ቅዱስ በተደገፈና ግልጽ በሆነ መንገድ ሰው ሁሉ እንዲከተለው እየተደረገ ስላለው ሐሰተኛ የአምልኮ ዘዴ እውነቱን ይገልጻሉ።
የእውነተኛው አምልኮ ማዕከል የሆኑት የእግዚአብሔር ትእዛዛት የሁሉም ውይይት ዋና ርዕስ ይሆናሉ። በመንፈስ ቅዱስ መሪነትና ግልጽ በሆነው የመጽሐፍ ቅዱስ እውነት በመነሳሳት በዓለም ዙሪያ ብዙ ነፍሳት እምብዛም ዝነኛ ያልሆነውን ይህንን የእውነት መልእክትን በመቀበል ሕይወታቸውን ለጌታ ይሰጣሉ። እንግዲህ ጥያቄው ሰውን ነው ወይስ እግዚአብሔርን ነው መታዘዝ ያለብን? ብዙዎች የሚከተሉትን ወግ ወይንስ የጌታን ቃል? ይህ ዓለምን ሁሉ ከሁለቱ በአንዱ ጎራ ውስጥ ይጨምራል። በአንድ ጎን የእግዚአብሔርን ማኅተም የተቀበሉት፣ በሌላ ጎን ደግሞ የአውሬውን ምልክት የተቀበሉት ይሰየማሉ።
ዓመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ።
ይህ በራእይ ውስጥ ያለው ጥቅስ ቀጣዩን ክስተት ይተነበያል። እያንዳንዱ ሰው ወንድም ሆነ ሴት ሁሉም የመጨረሻ ውሳኔያቸውን ክርስቶስን በመምረጥ ወይም እርሱን በመቃወም፣ በአንድ ጎን እጅግ የበረታ ተቃውሞ ቢኖርባቸውም ቃሉን በመታዘዝ ለእግዚአብሔር ታማኝ ሆነው ይቆማሉ። በሌላ ጎን ደግሞ የሰውን ሃይማኖታዊ ወግ የሚከተሉ ይቆማሉ። ልክ ከውሃ ጥፋት በፊት የኖህ መርከብ በር እንደተዘጋ የምሕረት በር በመጨረሻ ይዘጋል። የእግዚአብሔርም ጸጋ ከጠፉት ይርቃል። ከዚህ በኋላ የክርስቶስ ምጽአት ብዙም ሳይቆይ ይከሰታል። ሆኖም ግን ከዛ በፊት ዓለማችን እጅግ አሰቃቂ በሆነ ጥፋት ውስጥ በማለፍ በሰው ላይ ወርዶ የማያውቅ መቅሰፍት ይወርድባታል።
ለሰባቱም መላእክት ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ። ፊተኛውም ሄዶ ጽዋውን በምድር ውስጥ አፈሰሰ። የአውሬውም ምልክት ባለባቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው።
በራእይ መጽሐፍ የተነገሩት መቅሰፍቶች ፈጣን በሆነ ሂደት በምድር ላይ ሲፈራረቁ የምድራችን የወደፊት ተስፋ ይጨልማል። እነዚህ መቅሰፍቶች እስከ ዛሬ ካየናቸው ደግሞም ልናያቸው ካሉ ሁሉ እጅግ የከፉ ናቸው። የመጀመሪያው መቅሰፍት እጅግ አሰቃቂ የሆነ ቁስል ሲሆን ጌታን ባልተቀበሉት ላይ እጅግ ከባድ ስቃይን የሚያመጡ ናቸው። ስድስት ቀጣይ መቅሰፍቶችም ወዲያው ይከታተላሉ። ባህርና የውሃ ምንጮች ሁሉ ወደ ደም ይቀየራሉ። ፀሐይ የሰውን ልጆች ከባድ በሆነ ሙቀት ለማቃጠል ኃይል ይጨመርባታል። አንዱ መቅሰፍት እንዲህ ሌላውን ተከትሎ ሲመጣ በዓለም ሕዝብ ሁሉ ላይ ይህ ነው የማይባል ሽብር ይወድቃል። በእነዚህ ጊዜያቶች ጌታን ያመኑ ወገኖች በዱርና በምድረ በዳ መሸሸጊያ ስፍራ ያገኛሉ። በዚያም በእግዚአብሔር መልእክት ጥበቃና እንክብካቤ ስር ይሆናሉ። ሌሎች ደግሞ ብቻቸውን ወደሚሆኑበት እስር ቤት ይጣላሉ። ምንም እንኳን በሰው የተረሱ ቢመስሉም በእግዚአብሔር ግን አልተተውም። የእግዚአብሔር ምርጦች ልክ እንደ እስራኤላውያን በግብፅ ከወረደው መቅሰፍት በጌታ እንደተሰወሩ እነርሱም የተጠበቁ ይሆናሉ። በዚህ ጊዜ በጌታ ያመኑ ራሳቸውን በጥልቀት ይመረምራሉ። በልባቸው ውስጥ እረፍት የሚነሳቸው ጥያቄ በእርግጥ ከእግዚአብሔር ጋር በትክክለኛው መንገድ እየተጓዝን ነውን የሚል ይሆናል።
ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። በባሕርም አሸዋ ላይ ቆመ።
በሐሰተኛው ክርስቶስ በመታለል በመቅሰፍቱ የተንገላቱ ያሉት ያላመኑት የዓለም ሕዝቦች ብቸኛው ማምለጫቸው የሚቃወሟቸውን የጌታን ወገኖች ከምድረ ገጽ ማስወገድ እንደሆነ አድርገው ያስባሉ። እናም የቅዱስ ቃሉን እውነት አጥብቀው የያዙትን የጌታን ወገኖች አድኖ ለማጥፋት ውሳኔ ይተላለፋል። በዚህም መሰረት በመንፈሳዊ ጦር ሜዳ የሰውን ባህልና ወግ የሚከተሉት፣ ለአውሬው የሚሰግዱት፣ ጌታን በሚወዱና ትእዛዛቱን በሚጠብቁት ላይ ይነሱባቸዋል። ይህ ነው እንግዲህ የመጨረሻው አርማጌዶን ጦርነት። በኃጢአት የወደቀችው ዓለም በመጨረሻ የእግዚአብሔር ትዕግስት ጫፍ ላይ ደረሰች። እግዚአብሔርም ጣልቃ በመግባት ልጆቹን የሚታደግበት ጊዜ ይህ ይሆናል።
እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ውካታ ሆነ።
ጨለማው ድቅድቅ ባለበት ጊዜ የዘመናት ተስፋ እውን ሆኖ ይገለጣል። ትእዛዝ ሰጪው የእግዚአብሔር ድምፅ እንዲህ ሲል ይደመጣል፣ ተፈጸመ። ነጎድጓዳማው ይህ ድምፅ ሰማያትን ይንጣቸዋል፣ ታላቅ የሰማይ ሰራዊት እየመጣ እንዳለ የሚያመለክት ታላቅ የመሬት መናወጥም ይሆናል። የእግዚአብሔር ልጆች በስደት ተገፍተውና ተጥለው ከነበሩበት ስፍራ በቀስተ ደመና ተከበው አሳዳጆቻቸው እየተደነቁ ቀጥ ብለው ይቆማሉ። አዳኛቸውና ታላቁ የእርሱ ሰራዊት ወደ ቤት ሊወስዷቸው እንደመጡ ያውቃሉና ፊታቸው በደስታ ያበራል።
እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ።
ይህ ግን አንዳንዶች እንደሚሉት ስውር ንጥቀት አይደለም። ይህንን አስገራሚ ክስተት በምድር ላይ ያሉ ሁሉ ይመለከቱታል፣ ብዙዎችም ይደናገጣሉ። ኃጥአን ወደ ዋሻዎችና ተራራዎች ይሸሻሉ። እየቀረበ ካለው ቅዱስ ንጉሥ ራሳቸውን ለመሸሸግ በከንቱ ይደክማሉ። ኢየሱስም ቃል እንደገባው በእርሱ ስቅላት ወቅት ታላቅ ሚና የተጫወቱት እኩይ ሰዎች በግርማው በደመና ሲመጣ ለማየት ከመቃብራቸው ይነሳሉ።
Are raised from their graves to behold him coming in the clouds of glory.
ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ።
ታላቅ የመለከት ድምፅ በሰማያት ላይ ያስተጋባል። የአዳኙም ኃይለኛ ድምፅ በዘመናት መካከል በሞት ያንቀላፉትን ይቀሰቅሳቸዋል። ንቁ፣ ንቁ፣ ንቁ! እናንተ በአፈር ውስጥ የተኛችሁ ተነሱ። በዓለም ዙሪያ ቁጥራቸው እጅግ ብዙ የሆነ ቅዱሳን ከአፈር ውስጥ ይወጣሉ። በከበረና በማይሞት ሥጋ ውስጥ ሆነው ይነሳሉ። ምንም አይነት በሽታ፣ የአካል መጉደል በሌለበት በመከራው ጊዜ በሕይወት የቆዩት ይለወጣሉ። በቅጽበት ውስጥ አዲስና የማይሞት ሥጋን ይለብሳሉ። ይህንን አስገራሚ ነገር ኃጥአን በምሬት ውስጥ ሆነው ያዩታል።
Are also transformed. In an instant, they are given new, beautiful, immortal bodies. The terrified wicked look on in anguish at the amazing sight.
ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን።
ዓለም ሁሉ እያያቸው ቅዱሳን ከምድረ ጥፋት መሃል ተነጥቀው ወደ ላይ ይወጣሉ። እንደ ደመና በመላእክት የተከበበውን ጌታቸውን ለመገናኘት ይነጠቃሉ። ሐዘን፣ ኃጢአትና ስቃይ ለዘላለም ወደ ኋላቸው ይቀራሉ። ከጌታቸው ለይቷቸው የነበረው መጋረጃ ለዘላለም ይወገዳል። የሰማዩን አምላካቸውንና መላእክቱን ፊት ለፊት ያዩዋቸዋል።
Heavenly angels face to face.
በዚያን ቀን የእግዚአብሔር ግዳዮች ከምድር ዳር ጀምሮ እስከ ምድር ዳር ድረስ ይሆናሉ። አይለቀስላቸውም። በምድር ላይ እንደ ጉድፍ ይሆናሉ እንጂ አይከማቹም፣ አይቀበሩምም።
በምድር ላይ ለቀሩት ለእነዚያ ታላቅ ምስቅልቅል ይሆንባቸዋል። ኃይለኛ አውሎ ነፋስ፣ የመሬት መናወጥ፣ የውቅያኖስ ሞገድ፣ የደሴቶች መዋጥ፣ የዶፍ ዝናብና የበረዶ ናዳ ብዙዎችን ያጠፋሉ። ከዚህም የተረፉት ኃጥአን በጌታ የክብር ፊት ብርሃን ይጠፋሉ። የኃጥአን አስክሬን ምድሪቱን ይሞሏታል። ከፍጥረት ጊዜ አንስቶ ለመጀመሪያ ጊዜ ሕይወት የሚባል ነገር ከምድረ ገጽ ይጠፋል። ሰይጣንና የወደቁት መላእክት ከአመፃቸው ውጤት ጋር ለብቻቸው ይቀራሉ።
Bodies lay scattered across the face of the ravaged planet. For the first time since its creation, the earth is now completely devoid of all human life. Only Satan and his fallen angels are left to behold the results of their rebellion.
ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። መጻሕፍትም ተከፈቱ፣ ሌላም መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ።
ባበላሹት ዓለም ተከበው ሰይጣንና መላእክቱ ለ1000 ዓመት ይታሰራሉ። ጨለማና ባዶ የሆነችው ዓለም እንደ ወህኒ ታገለግላለች። ሰይጣንም ከአጋንንቱ ጋር ብቻውን በመሆን ስለ መጪው ቅጣቱ ማሰብ ይጀምራል። በየአቅጣጫው የደረቁ አጥንቶች፣ የፈራረሱ ከተሞች፣ የወደቁ ቅጥሮችን ያያል። በሰማይ ላይ ያወጀውን ጦርነት አሰቃቂ ውጤት ብቻውን በጥልቁ ውስጥ ሆኖ ይታዘባል።
ማንንም የሚያሳስተውን በማጣቱ ሕይወቱ በጨለማ ትዋጣለች።
ዙፋኖችንም አየሁ፣ በእርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስ ስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት፣ ለአውሬውና ለምስሉም ያልሰገዱትን፣ ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው።
ሰይጣን ዕጣ ፈንታውን እንዲያሰላስል ብቻውን ተትቶ ሳለ የዳኑት በሰማይ ያለውን በቃላት የማይገለጽ ደስታ ይኮመኩማሉ። በምድር ሳሉ ለጸሎት ጥያቄዎቻቸው መልስ ያመጡላቸው የነበሩትን ጠባቂ መላእክቶቻቸውን ያገኛሉ። ከዚያም እግዚአብሔር በፍርዱ ውስጥ ተሳትፎ እንዲኖራቸው የጠፉትን ሰዎች መዝገብ በፊታቸው በመክፈት ያድሟቸዋል። በዚህ ጊዜ የዳኑት በሰማይ እናገኛቸዋለን ብለው የጠበቁትን ሰዎች ለምን በሰማይ እንዳጧቸው በግልጽ ይረዳሉ። የጠፉት ሰዎች ስውር ሕይወት አሁን በግልጽ ይታያል። መጋረጃውም ተከፍቶ በእያንዳንዱ ሰው ሕይወት ዙሪያና የነበረው መንፈሳዊ ውጊያ ይገለጣል። የወደቁት መላእክቶች የውስጥ ሐሳብና ድርጊታቸው ይገለጣል። እግዚአብሔር ነገሮችን እንዲህ ገላልጦ ማሳየቱ የሚያስደስት ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 2 ጳውሎስ እንደተናገረው ቅዱሳን በጠፉት ሰዎች የፍርድ ሂደት ውስጥ ይሳተፋሉ። እያንዳንዱ ኃጥእ ቅጣቱን ከመቀበሉ በፊት የግል ማህደሩ ጌታን ባመኑት በቅዱሳን ይመረመራል። በምድር ላይ የነበረውን ትግል በሚያውቁት የኃጥአን ድርጊትና ሐሳብ በእግዚአብሔር ቃል ይመዘናል። የፍርድ ብያኔው ይጸናል፣ የቅጣታቸውም ልክ ይወሰናል። በመጨረሻም 1000 ዓመት ሲፈጸም ኢየሱስና እርሱን ተቀብለው የዳኑት ወደ ምድር ለመመለስ ይዘጋጃሉ። ለሰይጣን፣ ለመላእክቱና እነርሱን በመከተል ለጠፉት ሁሉ የምርጫቸውን ውጤት ፊት ለፊት ለመጋፈጥ ጊዜው ይመጣል። ብዙም ሳይቆይ ትሑታን ምድርን ይወርሳሉ። ግን ከዚህ በፊት እግዚአብሔር የፍርዱን የመጨረሻ ሥራ ያከናውናል። በኃጢአት የቆሸሸችውንም ዓለም ያጸዳል።
ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ።
ከዚህ በፊት ከ1000 ዓመት ሰንበት በኋላ ክርስቶስና የዳኑት ቅዱሳን ወደ ምድር ይመለሳሉ። ያቺ ከተማም ወደ ፈራረሰችው ዓለም በተጠጋች ጊዜ በመቃብር ያሉት ሙታን ኢየሱስ ወደ ሕይወት እንዲመጡ ያዛል። ቃሉንም በመታዘዝ በዘመናት ሁሉ በዓለም ዙሪያ የነበሩት ኃጢአት በምድረ ገጽ ላይ ይታያሉ። እነዚህ ያልዳኑ ነፍሳት ወደ መቃብራቸው ይዘው የወረዱትን በስባሽ አካል ይዘው ይነሳሉ። ኢየሱስም ወደ ምድር ሲወርድ እግሩ የተራሮችን ጫፍ ይነካል። ታላቁ ኃይል ተራራውን ይደረምሳል፣ ደልዳላ ሜዳም ያደርገዋል። ከዚያም ታላቂቱ ኢየሩሳሌም ኢየሱስ ባዘጋጀው ደልዳላ ሜዳ ላይ ትዘረጋለች።
Then the New Jerusalem, the massive city of God, descends from the heavens, and its foundation comes to rest on the plain Jesus prepared for it.
ሺሁም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል።
በሚያስገርም ሁኔታ ሰይጣን ተከታዮቹን ለአንዴና ለመጨረሻ ጊዜ ያታልላቸዋል። ሰማያዊቷን ከተማም በኃይል ለመንጠቅ ያስተባብራቸዋል። በዘመናት መካከል የነበሩት ጀነራሎችና የጦር መሪዎች ክህሎቶቻቸውን ለዚህ ውጊያ አንድ ላይ ያሰባስባሉ። በዚህም ድርጊታቸው ጌታን ያልተቀበሉ ነፍሳት ልባቸውን በእርግጥ ያልተለወጠ መሆኑን ያሳያሉ። ቢቻላቸው እግዚአብሔርን በጉልበት ከዙፋኑ አውርደው ከተማይቱን በቁጥጥራቸው ስር ለማዋል ይታገላሉ። ይህ ጦርነት ገና ከመጀመሩ በፊት በሽንፈት የተደመደመ እንደሆነ አያስተውሉትም። የፍርድ ቀን መጥቷል።
Little do they realize that their futile war is lost before it even begins. Judgment Day has come.
ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። መጻሕፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ።
ድንገትም ከከተማይቱ በላይ ጌታ በክብር ዙፋኑ ላይ ከፍ ብሎ ይታያል።
የኃጥአን ደካማ የጦር ዕቅዶች ሁሉ ወዲያውኑ ይኮላሻሉ። ኃጥአንም የጌታን ፊት ባዩ ጊዜ የሰሩት እያንዳንዱ ኃጢአት በስቃይ ውስጥ ይጨምራቸዋል። የሕሊናን ወቀሳ ጸጥ ለማድረግ ያደረጉትን መከራ ሁሉ ያስታውሳሉ። የመንፈስ ቅዱስን ልመና የተጋፉበት ጊዜ ሁሉ አንዳንዶች የሰሩትን ወንጀልና ግድያ በጥሩ ሁኔታ ከሰዎች እንደደበቁት አስበው ነበር። ነገር ግን ለመጀመሪያ ጊዜ ኢየሱስ በሉቃስ 12 የተከደነና የማይገለጥ የለም ያለው ቃል በአፍረት ውስጥ ሆነው ይለማመዱታል። የሕይወታቸው ትዕይንት በፊታቸው ቁልጭ ብሎ ሲያልፍ በራሳቸው ምርጫ የመዳንን ግብዣ እምቢ ማለታቸውን ያስታውሳሉ። በአሳዛኝ ሁኔታ በከተማዋ ውስጥ ያሉ ሰዎች ደስታና ሰላም ፈጽሞ የእነርሱ አይሆንም። ነፍሳቸውን የሚያንገላታት የተስፋ መቁረጥ ወጀብ በቃላት ሊገለጽ ከሚቻለው በላይ ይሆናል። አመፀኞች እነርሱን እግዚአብሔር በደለኛ በማለቱ በፍርዱ ቅን እንደሆነ መካድ ይሳናቸዋል። ሁሉም በአንድ ድምፅ ሆነው መንገድህ እውነተኛና ቅን ነው ብለው ይመሰክራሉ። በፊታቸውም ተደፍተው የሕይወትን መስፍን ያመልካሉ።
Justice in declaring them guilty. With one voice they cry out, "Just and true are thy ways, thou King of saints." And falling prostrate, they worship the Prince of Life.
ወደ ምድርም ስፋት ወጡ፣ የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው።
በመጨረሻም ጌታን ያልተቀበሉት ሊለወጥ የማይቻለውን የምርጫቸውን ውጤት የሚቀበሉበት ጊዜ ይደርሳል። ያለምንም ማስጠንቀቂያ እሳትና ዲን ከሰማይ ይዘንባል። ምድርም ትከፈትና የእሳት ምንጮችን ከውስጧ ታፈልቃለች። የእሳቱ ባህር ኃጥአንን ሲያጥለቀለቃቸው ቅዱሳን በከተማይቱ ውስጥ በሰላም ይጠበቃሉ። እያንዳንዱ ሰው እንደ ሥራው መጠን ይቀጣል። በጥቂቱ ያመጹ በፍጥነት ይጠፋሉ። በሰብአዊ ዘር ላይ እጅግ ከባድ ስቃይ ያመጡ ደግሞ ዘለግ ላለ ጊዜ ይሰቃያሉ። የኃጢአት ሁሉ ደራሲ የሆነው ሰይጣን ደግሞ ከሁሉም በከፋ ሁኔታ ይሰቃያል። ለእግዚአብሔር ኃጢአተኞችን የመቅጣት ሥራ እጅግ ሕመም ውስጥ የሚጨምረው ነው። ነገር ግን ቅን ፍርዱ የሚጠይቀው ጉዳይ ነው። የኃጢአት ደሞዝ ሞት ነው። በመስቀል ላይ እርሱን ለሚቀበሉት ሁሉ ቅጣታቸውን በመቀበል ተሰቃይቷል። ነገር ግን በሚያሳዝን ሁኔታ ኃጢያን ይህንን መስዋዕትነት ባለመቀበላቸው አሰቃቂ የሆነውን ቅጣት ራሳቸውን ለመቀጣት ይገደዳሉ።
The lost have rejected this gift and must pay the awful price of sin for themselves.
እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል፣ ስርና ቅርንጫፍንም አይተውላቸውም ይላል የሠራዊት ጌታ እግዚአብሔር። በምሠራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ትረግጣቸዋላችሁ ይላል የሠራዊት ጌታ እግዚአብሔር።
የመጨረሻው ቅጣት በተፈጸመ ጊዜ የሰማይ ዜጎች ሁሉ ድምፃቸውን ከፍ አድርገው ጌታን ያወድሱታል። ሰይጣን የሽብር ሁሉ ምንጭ ተወግዷልና።
Heaven and a new earth.
አዲስ ሰማይና አዲስ ምድርንም አየሁ። ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለም።
ምድር በእሳት ከጸዳች በኋላ እግዚአብሔር ግሩም የሆነውን እንደገና የመፍጠር ሥራውን ይጀምራል። በቃሉ ኃይልም ምድራችን ወደ ቀድሞ የኤደን ውበት ትለወጣለች። እርሱ ሲያዝ ምድራችን በአረንጓዴ ነገር ትሞላለች። በእርሱም ትእዛዝ የብሱና ባህሩ ሕይወት ባላቸው ፍጥረታት ይዋባል። የተለያዩ ፍጥረታት በአዲሱ የእግዚአብሔር ሥራ ውስጥ ይመላለሳሉ። በደስታ የሚሞላው ከባቢ አየርም ንጹሕና ጣፋጭ ይሆናል። ምድራችንም የታላቁን ፈጣሪ ድንቅ የመፍጠር ችሎታ የምትገልጥ ምስክር ትሆናለች።
እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ።
የዩኒቨርስ ደህንነት ፍጹም የማያሰጋ ይሆናል። አዲሲቱ ኢየሩሳሌም ዋና ከተማ በመሆን ፍጡራን ሁሉ በእግዚአብሔር የፍቅር አገዛዝ ስር በደስታ ያርፋሉ። ከዘላለም ጥፋት የዳኑት እነዚያ ከፈጣሪያቸው ጋር ልዩ የሆነ ሌላ ማንም ሰማያዊ ፍጥረት ሊያስተውለው የማይችለውን ኅብረት ያደርጋሉ። ኃጢአትና ኃጢአተኞች ለዘላለም የተወገዱ ቢሆንም የታላቁ ዓመፅ አንድ ጠባሳ ግን ዘወትር ይኖራል። ይህም በኢየሱስ እጅ ላይ የሚኖረው ጠባሳ ነው። የደስታ ቀናት አንዳቸው ሌላቸውን እየተኩ ዘላለምን ስንገፋ የምድር ስቃይና ሐዘን ሁሉ በሰማይ ታላቅ ክብር ከእሳቢያችን ይወገዳሉ። በማይሞት ሥጋ የተነሱት የእግዚአብሔር ልጆች በምንም ነገር ባለመገደብ አሁን ወደሚመኙት ስፍራ ሁሉ ለመድረስ የሚችሉ ይሆናሉ። ወሰን የሌለው ዕውቀት አእምሯቸውን የበለጠ ያነቃቀዋል። በምድር ብቻ ሳይገደቡ የዳኑት የእግዚአብሔር ልጆች መላውን የአምላክን ፍጥረት ለማየት ይዘዋወራሉ። ሰማይ የፍጹም ሰላምና ቅንጅት ስፍራ ሲሆን የእያንዳንዱም ሰው ልብ ለእግዚአብሔርና ለሰው በሆነ ፍቅር የሚሞላበት ነው። መጽሐፍ ቅዱስ ይህ የሚመጣው መንግሥት የእናንተ ዘላለማዊ ቤት ሊሆን እንደሚችል ተስፋን ይሰጣል። ክርስቶስ ራሱን በመስቀል ላይ መስዋዕት አድርጎ ያቀረበው ለእናንተ የኃጢአት ይቅርታን፣ ድል መንሳት እንዲሰጣችሁ ነው። ከምንም በላይ በዚች አዲስ ምድር ኢየሱስ ከእርሱ ጋር እንድትኖሩ ይፈልጋል። ምንም እንኳን ሊያድናችሁ በጣም የሚፈልግ ቢሆንም ይህንን ስጦታውን ግን በግድ በእናንተ ላይ መጫን አይችልም። ራሳችሁ ለራሳችሁ ለመቀበል መምረጥ አለባችሁ። ታዲያ ዛሬ ወደ እርሱ መምጣት አትፈልጉም? ጥሩት፣ እርሱም ወደ ልባችሁ ይገባል።
He cannot force this free gift upon you. You must choose to accept it yourself. Won't you come to Him today? Ask Him now, and He'll come into your heart.